በመጀመሪያ ደረጃ ፋኖ የአማራ ድርጅት አልነበረም። ፋኖ እንደውም እንዲቋቋም ያደረጉት ኤርትራኖች ናቸው።
ዛሬ የሻዕቢያው ዋነኛ ተላላኪ ከአንዳርጋቸው ጽጌ ይልቅ አሁን ከፍተኛ አመኔታ ሻዕቢያዎች የጣሉት በፕሮፌሰር ሐሰን ላይ ነው የጣሉት። በነገራችን ላይ ይሄ በደንብ መታወቅ አለበት። በኢትዮጵያውያን ዘንድ እየታወቀ አይደለም። ፋኖን አስተምሮ አስታጥቆ ያሰለጠነው የኤርትራ መንግስት ነው። ከዛ በፊት ፋኖ የታጠቀ ኃይል አልነበረም ብሎን ፕሮፌሰር መጥቷል። እንግዲህ ዛሬ ኤርትራ ምን claim እያደረገች ነው? ፋኖን ያደራጀሁት እኔ ነኝ፣ የፋኖ ባለቤት እኔ ነኝ የሚል ነው እየመጣ ያለው። እንዴት ነው የአንዳርጋቸው ልጆች ሚዲያዎች የሚያስተናግዱት? እናያለን። እንዴት ነው የፋኖ ሰዎች መግለጫ የሚሰጡት? እናያለን። ምንድን ነው የሚመለሰው? ጉድና ጅራት ከወደ ኋላ የሚባለው ለዚህ ነው።